Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እያለን እዚህ ላይ folder ን በተመለከተ ነው የምናየው። እንደሚታወቀው የትኛውም data ከሰራን በኋላ ማስቀመጥ ይኖርብናል፣ ማስቀመጫ ያስፈልገናል ማለት ነው። ስለዚህ ማስቀመጫችን ሲዲ አለ፣ flash disk አለ፣ ወይም ምንድነው ደግሞ hard disk አለ፣ external hard disk ወይም memory፣ የሞባይላችን memory or memory ማስቀመጫ አለ። አይበቃንም ወይ የሚለው ልትጠይቁ ትችላላችሁ። ይበቃናል፣ ግን arrangement ያስፈልገዋል። ለምሳሌ አሁን ቪዲዮን አንድ ላይ ማድረግ ሊኖርብን ይችላል። ቪዲዮን አንድ ላይ ብቻ ሳይሆን picture ኡን አንድ ላይ ማድረግ ሊኖርብን ይችላል። Word document ሊሆን ይችላል። Text ኦች ምናምኖች አንድ ላይ ማድረግ ሊኖርብን ይችላል። ፎቶ ደግሞ ለምሳሌ የቤተሰብ ፎቶ፣ የምናምን ፎቶ፣ የጓደኛ ፎቶ ምናምን አንድ ላይ ልናደርግ እንችላለን። ወይም management ይኖረዋል ማለት ነው። Manage ልናደርግ ማስተካከል ልንፈልግ እንችላለን። ስለዚህ ሰብሰብ ሰብሰብ አድርገን አንድ ቦታ ላይ፣ ሰብሰብ አድርገን አንድ ቦታ ላይ ለማስቀመጥ folder ያስፈልገናል ማለት ነው። Folder የሚባለው flash disk ላይ ሊሆን ይችላል። Any desktop፣ document፣ hard disk ምናምን ውስጥ ሊሆን ይችላል create የምናደርገው ማለት ነው። ስለዚህ እዛ ውስጥ ነው folder create፣ ከዛ folder create አድርገን የምንፈልገውን ነገር እዛ ውስጥ እናስቀምጣለን። ለምሳሌ አሁን የአንድ ዘፋኝ ዘፈኖች አንድ folder ላይ ሊሆን ይችላል። ስለዚህ ያ folder ሰብስቦ የያዘው የአንድ አይነት ዘፈኖችን ነው። ከ1 እስከ 12 ሊሆን ይችላል። ወይም መንፈሳዊ ብለን ልንሰበስብ እንችላለን። ቪዲዮ ሊሆን ይችላል። ወይም ደግሞ MP3 ወይም ኦዲዮ ብቻ፣ ድምጽ ብቻ ያለው ሊሆን ይችላል። እንደዛ arrange ልናደርግ እንችላለን። ስለዚህ ያን የምንሰራበት way ምንድን ነው ስንል it is using folders ነው manage የምናደርገው ማለት ነው። ስለዚህ በቅድሚያ እንዴት ነው folder create የምናደርገው የሚለውን እኔ ማለት ነው። ስለዚህ folder create ስናደርግ simply አሁን desktop ላይ ነው ያለሁት። Right click አደርጋለሁ፣ new የሚል አለ፣ folder እላለሁ። ምንም አልነካሁኝም። ይኸው እጄን እንደምታዩት ምንም አልነካሁም። Right click new folder ነው። ይሄን ልተወውና ይሄን ልተወው ለጊዜው። Right click new፣ right click new folder አልኩኝ፣ አልነካሁም። እዚህ ላይ ስታዩት እንደምታዩት መጻፍ ይፈቅድልናል ማለት ነው። ስለዚህ እጽፋለሁኝ። ለምሳሌ አሁን first ልበለው። ከዛ enter key ን ነው የምጫነው። Enter key 7 ቁጥር የምትመስለዋን ብያለሁ። Enter የምትል key ያለች ከ backspace ስር ላይ። ስለዚህ ኢንተርን እጫናለሁ። ያዘ ማለት ነው። Folder ሰራሁኝ ማለት ነው። አሁንም ሌላ folder create ላድርግ። Right click new folder ሰራለሁኝ። ከዛ ሰከንድ ልበለው፣ enter እላለሁ። Enter key ነው የምጫነው። ከጻፍኩኝ በኋላ enter key፣ ሌላ ነገር አልነካካም። ስለዚህ በዚህ way ነው folder create የምናደርገው እንላለን። Folder ን በዚህ way create ካደረግን በኋላ folder ውስጥ folder create ማድረግ አይቻልም ወይ የሚለው ይቻላል። ለምሳሌ locker ውስጥ ሌላ ሳጥን ሊኖር ይችላል። ሳጥን ውስጥ እንደገና ቦርሳ ሊኖር ይችላል። አሁን እነዚህ የጠራኋቸው locker፣ ሳጥን፣ ቦርሳ ኮንቴይነሮች ናቸው፣ መያዣዎች ናቸው ማለት ነው። ስለዚህ እነሱን ሌላ ነገር ውስጥ ማስቀመጥ አይቻልም ወይ? ይቻላል ነው ዋናው ጉዳይ። ስለዚህ ስለሚቻል በዛ way ነው የምታስቡት ማለት ነው። አሁን እንዴት ነው folder ውስጥ folder create የምናደርገው? አሁን ይሄ first እና ሰከንድ የሚባሉት folder ኦች ያሉት desktop ላይ ነው። ሌላ ጋር create ማድረግ አይቻልም? ይቻላል። ይኸው ለምሳሌ document ውስጥ ልግባ። Start button ልጫንና ይኸው document ን ልክፈተው። ከፈለኩ በዚህ way መክፈት እችላለሁ። አሁን document ነው። ይኸው እዚህ ላይ document ነው የሚለው እንደምታዩት እዚህ ውስጥ create ማድረግ እችላለሁ። እዚህ ጋር መጥቼ right click new folder እላለሁ። Third ልበለው፣ enter ጽፌ enter ነው የምለው። ጨረስኩ ማለት ነው። ስለዚህ እዚህም ላይ የትም ቦታ ላይ create ማድረግ ይቻላል። የማይፈቀዱባቸው ቦታዎች አሉ። አሁን ለጊዜ እዚህ ጋር ነው ያለነው። ስለዚህ እዚህ ውስጥ create ለማድረግ ምን ማድረግ አለብኝ? ለምሳሌ አሁን locker ውስጥ ሳጥን ለማስቀመጥ locker ኡን ምን ማድረግ አለብኝ? መክፈት አለብኝ ማለት ነው። ስለዚህ locker ኡን ልክፈተው። በቅድሚያ locker ኡን ልክፈተው። Right click open እለዋለሁ። መክፈቻ መንገድ ይሄ ነው አንዱ። አሁን first የሚባለው folder ውስጥ ነኝ። እዚህ ውስጥ ነው data ምንም ነገር ስለሌለ the folder is empty የሚል message እዚህ ጋር ያሳየኛል። The folder is empty ይላል። ስለዚህ አሁን የምፈልገው ምንድን ነው የምትፈልገው ካላችሁ እዚህ ውስጥ folder create ማድረግ ነው። አሁን ገብቻለሁ። ይኸው ላጥፋው። Right click open አልኩ። ይኸው ሰከንድ ውስጥ ነው ያለሁት። ከፈለግኩኝ right click open፣ እዚህ ውስጥ ነው ያለሁት። ሌላ Right click፣ አሁን right click ካደረኩ በኋላ open የሚለውን click ነው ማድረገው በአመልካች ጣቴ ማለት ነው። አሁን ይሄ ይቅርና እንዴት ነው ሌላ መክፈት የምንችልበት መንገድ አለ? አዎ አለ። ምን በማድረግ? ሌላኛው double click፣ ይቅርታ፣ double click የሚለውን I think ያሳየኋችሁ አይመስለኝም። ስለዚህ double click ማለት ሁለት ጊዜ መንካት ነው። ለምሳሌ አሁን double click ድምፁን ምናልባት የሚሰማችሁ ከሆነ ድምፁ በጣም ፈጣን ነው የሚሆነው፣ ፈጣን ነው የሚሆነው። ስለዚህ እዚሽ ጋር መጥቼ እዚህ ጋር ላድርገው double click። I don't know ድምፁ እንዴት እንደምትሰሙ አላውቅም። በጣም በፍጥነት በዚህ በአመልካች ጣቴ ሁለት ጊዜ ጠቅጠቅ ማድረግ ማለት ይኸው ባልኩት ፍጥነት ጠቅ ጠቅ ወዲያው ነው ካደረኩት ሁለት ስለሆነ double click እንለዋለን ማለት ነው። ስለዚህ በዛ way ነው መክፈት የሚቻለው። ሌላኛው way ግን ነክታችሁ ለምሳሌ አሁን እዚህ ጋር click ካደረጋችሁ በኋላ enter key ን መጫን ትችላላችሁ፣ ይከፈታል ማለት ነው። Enter key ን ብትጫኑት ማለት click ካደረኩኝ በኋላ enter key ስጫነው ይከፈታል ማለት ነው። ስለዚህ ሌሎችም way ይኖራሉ፣ መክፈቻ መንገድ በጣም ብዙ way ይኖራሉ። አሁን right click open እንበለው፣ ይሄ ቀላል way ስለሆነ ከዛ እዚህ ውስጥ folder create ላድርግ። First ብያለሁ አይደል? Right click new folder AB ልበለው፣ enter። አሁንም right click new folder CD enter፣ right click new folder DE። በቃ እንደፈለግኩ folder create ማድረግ እችላለሁኝ ማለት ነው። ስለዚህ አሁን በዚህ way folder create ማድረግ እንደሚቻል already አሁን first ውስጥ ሶስት folder create አድርገናል። ሌላ structure create ማድረግ አንችልም? እኛ አሁን በምንፈልገው way እንችላለን። ምን አይነት structure create እናደርግ የሚለው ለምሳሌ አሁን እዚህ ጋር እኔ ኢትዮጵያ ብዬ ጽፌ ኢትዮጵያ ውስጥ ያሉትን ከተማዎች ወይም አፍሪካ ብለን ልንጽፍ እንችላለን። አፍሪካ አንድ folder create እናደርጋለን ማለት ነው። አፍሪካ፣ ከዛ ከአፍሪካ ስር ኢትዮጵያ አለች፣ ሱዳን አለ፣ ኬንያን እንውሰድ። ሶስቱን ሀገር ይበቁናል። ሶስቱ ሀገራት ይበቁናል እንላለን። ስለዚህ ሶስቱን ከሰራን በኋላ አፍሪካ ብለን ኢትዮጵያ፣ ሱዳን እና ኬንያ ካልን በኋላ አሁን ኢትዮጵያ ውስጥ ለምሳሌ እቺን ተዋትና ኢትዮጵያ ውስጥ ምን አለ? ኢትዮጵያ ውስጥ ምን ሊኖር ይችላል? አዲስ አበባን ብንወስድ እንደ አንድ፣ ድሬን ብንወስድ ሁለት፣ ባህር ዳርን ብንወስድ ሶስት። አሁን እነዚህ ከተሞች ኢትዮጵያ ውስጥ ነው ያሉት ማለት። እዚህም ጋር እንደዚህ ሱዳን ላይ ለምሳሌ ካርቱም የሚባል አለ፣ ከሰላ አለ፣ ኬንያ ናይሮቢ፣ ሌላ ደግሞ I don't know እንግዲህ ሌላ አንድ ከተማ ያለች ይመስለኛል ፊልም የተሰራባት። ብዙ ከተማ እንደሚኖር አውቃለሁ፣ ግን አላውቃቸውም ከተማዎችን ከናይሮቢ ውጪ። I think ሀራምቤ or whatever። Anyways እኛ አሁን የፈለግነው አንድ folder አፍሪካ የሚባል folder create እናደርጋለን። ከዛ አፍሪካ ውስጥ ኢትዮጵያ፣ ሱዳን እና ኬንያ እናስቀምጣለን። ኢትዮጵያ ውስጥ ደግሞ ሌላ ሶስት folder ኦችን እናስቀምጣለን ማለት ነው። ይህን እንስራ እስኪ። እንውጣና desktop ላይ ነው create የማደርገው። Right click new folder ማን ነው አፍሪካ ነው የምለው፣ አፍሪካ እላለሁኝ። ከዛ አሁን አፍሪካ ነው አይደለ? አፍሪካ ልክፈተው፣ ውስጡ ሶስት folder create ላደርግ ነው። Right click new folder አፍሪካ ነበረ። አፍሪካ ውስጥ ማን አለች? ኢትዮጵያ አለ። Enter። አሁንም right click new folder አፍሪካ፣ ሌላ ሱዳን አለ። ሱዳን enter። Right click new folder ኬንያ አለ። Enter። ስለዚህ እነዚህ ሶስት ሀገራቶች አሉ። አሁን ኢትዮጵያ ውስጥ ልከፍት ነው። አሁን ያለሁት አፍሪካ ውስጥ ነው። ስለዚህ ኢትዮጵያ ውስጥ ልግባ። Right click open አድርጓለሁ። ከዛ አሁን ያለሁት አፍሪካ ውስጥ ኢትዮጵያ ውስጥ ነው። እዚህ ውስጥ create ላድርግ folder ምን ልበል? ለምሳሌ new folder ባህር ዳር enter። Right click new folder። እሺ፣ right click new folder አዲስ አበባ enter። Right click new folder አዲስ አበባ፣ ባህር ዳር፣ I think ድሬዳዋ፣ ድሬዳዋ enter። ስለዚህ ሶስት ከተሞችን ጽፈናል በውስጧ ማለት ነው። አሁን structure ኡ ቅድም ያልነውን structure ኬንያ ውስጥ ናይሮቢ፣ ሞምባሳ፣ okay፣ ሞምባሳ ነው። እሺ፣ ናይሮቢ፣ I don't know, new folder ሞምባሳ፣ ሞምባሳ፣ I don't know the spelling። በዚህ way መጻፍ እንችላለን ማለት ነው። ስለዚህ ሱዳን ውስጥ ደግሞ ከሰላ አለ። ሱዳን ካርቱም አለ። ካርቱም ነው የሚባለው በነገራችን ላይ ካርቱም። T double አድርጊያታለሁ። Right click, new folder ካርቱም። ሌላ ደግሞ ምንድነው ሱዳን ውስጥ ከሰላ፣ ካሳላ ይመስለኛል። እንደዚህ ይሆናል ማለት ነው። ስለዚህ እነዚህ አሁን ይሄ ሶስት folder፣ አንድ folder አለ፣ አንዱ folder ኡ ሶስት folder አለ። እዚህ ጋርም ሌላ ሶስት folder አለ። Double click በማድረግ መክፈት ይቻላል ብያችኋለሁ። እዚህ ውስጥ ግን ምንም የለም። አዲስ አበባ ውስጥ ምንም የለም። ባህር ዳር ውስጥ ምንም የለም። ድሬዳዋ ውስጥ ምንም የለም። ስለዚህ አሁን ምን እናድርግ መሰላችሁ? አንድ folder፣ አንድ file create እናድርግ። Notepad file create ላድርግና "Hi guys" አልኩኝ እና ይሄን save ላድርገው። File, save as ብዬ ቦታ ልፈልግ። የት ነው የምፈልገው? አፍሪካ ውስጥ፣ ኢትዮጵያ ውስጥ፣ ባህር ዳር ውስጥ save ላድርገው። Open አደርገዋለሁ። Open። አሁንም ኢትዮ አለ። Open። አሁንም ባህር ዳር አለ። Open። ከዛ ባህር ዳር ውስጥ አይደል save ማድረገው። ከዛ አሁን ቦታ መርጫለሁ። አፍሪካ፣ ኢትዮ፣ ባህር ዳር ውስጥ ነው። ስለዚህ እዚህ ውስጥ save አደርገዋለሁ። First ልበለው፣ .txt save ስለው እዚህ ውስጥ save ይሆናል። የት ነው ያለው? አፍሪካ ውስጥ። አሁን ይሄን አጥፍቼው በዚህ በኩል መግባት እችላለሁ። አፍሪካ ውስጥ right click open ማለት እችላለሁ ከፈለኩ፣ ወይም double click ይቻላል። ስለዚህ ባህር ዳር ውስጥ ስገባ ይሄን ነገር አገኘዋለሁ ማለት ነው። ከዛ ቀጥታ ከዚህ መክፈት እችላለሁ። ይሄንን ነገር በዚህ way መክፈት እንችላለን እንላለን ማለት ነው። በዚሁ አጋጣሚ እዚሁ እንዳለን ፋይል ላይ ምንድነው እዚህ ጋር ያለን እነዚህ ነገሮች ብናውቃቸው መልካም ነው እላለሁ። እዚህ ጋር አሁን ለምሳሌ እዚህ ስገባ ይሄ back and forth, backward button አለ። Backward to Africa፣ forward ይላል። Forward ካለ፣ ከዚህ በፊት የሰራነው ካለ forward ወደኋላ፣ አሁን ለምሳሌ ወደኋላ ስንመለስ እቺ ትመጣለች። አሁን ብነካው to ኢትዮ ይለኛል። ወደ ኢትዮ ሂድ። Back እና forward button ይባላሉ። ይሄኛው address bar ይባላል። Address አሁን ይሄ አፍሪካ ኢትዮ address ኡን እዚህ ጋር እየጻፈልን ነው። እዚች ጋር የምታገኙት ደግሞ search ነው ማለት ነው። ለምሳሌ እዚች ጋር ሆኜ first የምትለዋን text ብፈልጋት first ባህር ዳር ውስጥ አይደል ያለችው፣ እዚህ ጋር ያሳየኛል፣ አገኘዋለሁ። Search ሳደርግ ልክ ሞባይል ላይ contact እንደመፈለግ ማለት ነው። Search ማድረጊያ ነው። እሺ፣ ሌላኛው እነዚህ button ኦች toolbar ይባላሉ። New folder እዚሁ create ማድረግ ይቻላል። እዚህ ጋር አሁን click ሳደርገው new folder አበበ እነዚህ አሉ። እዚህ ጋር በአጭሩ እዚሁ የምናገኘው ይሄ navigation bar እንደሚባል ተነጋግረናል። አሁን ይሄን click ባደርግ ወደ desktop ይወስደኛል፣ ወደ document። ይሄን click ባደርግ flash ቢመጣ እዚህ ጋር እንደሚኖር ተነጋግረናል። እዚህ ጋር list ኦችን ነው የሚያሳየን፣ details የሆኑ ስለ list ኦች ያሳየናል ማለት ነው። ምናልባት እቺን ነገር ልንገራችሁ። እቺ preview ነው የምታሳየው። Preview ማለት ለምሳሌ አሁን ሳይከፈት እዛው እንዳለ ባህር ዳር ውስጥ ብትገቡ እቺን preview ያሳያችኋል። ይሄ ፋይሉ አልተከፈተም፣ ግን ቢከፈት ምን ይመስላል የሚለውን በዚቺ በ preview አማካኝነት ያሳየናል ማለት ነው። በ preview አማካኝነት ያሳየናል። በትንሿ እዚች ጋር ያሳየናል የሚለውን እንወስዳለን። እዚች ጋር title ኦቹ ምን ምንድን ነው? Name ኡ ይሄ ነው። Date መቼ ነው modify የተደረገው? Type ኡ ምንድን ነው? Text document። Size ኡስ ምን ያህል ነው? 1 KB ነው፣ 1 KB ነው። እንዲህ አይነት ነገሮች ያሳየናል። ይሄ ነገር አንዳንዴ ይጠቅመናል ቶሎ ለመክፈት፣ ዝም ብለን አጣርተን ለመክፈት፣ አንዳንዴ ደግሞ size ስለሚይዝብን መተው ይመረጣል። በዚህ way የሚለውን እናሳያለን ማለት ነው። ስለዚህ እዚች ጋር ደግሞ details pane ነው። ለምሳሌ እቺ አሁን click ባረጋት detail የሆነ ነገር እዚህ ጋር እናገኛለን የሚለውን እናሳያለን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን። አትጥፉ፣ አብራችሁን ሁኑ እንላለን። Bye bye።